ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ለሕክምና ከሀገር ውጭ መጓዝ ማሰባቸውን በማስመልከት ዛሬ ከሊቃነ ጳጳሳት ጋር በጽርሐ መንበረ ፓትርያርኩ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን መግለጫ ሰጥቷል። ሰላም ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለሕክምና ከሀገር ውጭ መጓዝ ማሰባቸውን በማስመልከት ያለውን መረጃ ወደ እናንተ እናደርሳለን። አብራችሁን ትቆዩ ዘንድ ጋብዘናችኋል። ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ቀዳማዊ ፓትርያርክ በአስቸጋሪ የጤና ሁኔታ መቆየታቸውን ጠቅሰው ከሀገር ውጪ ለመታከም ማሰባቸውን ገልጸዋል። በተቻለ መጠን የተለየ ችግር ካልገጠማቸው ከአንድ ወር ባላነሰ ጊዜ ሕክምናቸውን አጠናቀው ወደ መንበረ ፕትርክናቸው እንደሚመለሱ የገለጹት ቅዱስነታቸው ሊቃነ ጳጳሳት ስለ ሀገርና ስለ ወገን እየጸለዩ ኃላፊነታቸውን እየተወጡ እንዲቆይም ጠይቋል። የአይን ሕክምና ጨምሮ ምሉ ሕክምናቸውን አጠናቀው እስኪመለሱ አባቶችና ምዕመናን በጸሎት ያስቡኝ ያሉት ቅዱስነታቸው ብፁዓን አበው ሊቃነ ጳጳሳት የቤተ ክርስቲያን ክብር አስጠብቀው ስራቸውን በኃላፊነት እንዲያከናውኑም አደራ ብሏል። ሐምሌ 1 ቀን 2014 ዓ.ም ለሕክምና ሊሄዱ እንደነበር የተናገሩት ቅዱስ ፓትርያርኩም ሁኔታዎች ባለመመቻቸታቸው እንደቆዩ ገልጸው አሁን ግን ነገሮች ስለተስተካከሉ ሕክምናቸውን አጠናቀው እስኪመለሱ ምዕመናን ካህናት ተረጋግቶ የሚጠበቅባቸውን ተግባር እያከናወኑ እንዲቆዩ መልእክታቸውን በዚህ መልኩ አስተላልፈዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት ቅዱስ አባታችን ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በመልካም ጤንነት ወደ መንበራቸው እንዲመለሱ መልካም ምኞቱን በቴሌቪዥን ገጹ አስታውቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሌሎች የሃይማኖት መሪዎች ጋር በመሆን የትግራይ ዘር ማጥፋት ጦርነት ደግፈው ከመከላከያ ጎን እንቆማለን በማለት እጃቸው ደረታቸው ላይ ሲያደርጉ በብቸኝነት ነበር የሕዝባቸውን እንባ የተቃወሙት ብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ። ተቀማጭነታቸውን አዲስ አበባ አድርገው በትግራይ ሕዝብ ላይ የተፈጸመውን ድርጊት ዘር ማጥፋት ነው ብለው በአደባባይ የተናገሩት ብቸኛ ሰው መሆናቸው በትግላቸው ያረጋገጡት ብፁዕ ወቅዱስ አቡነ ማትያስ የፋሽስቶችና የጨፍጫፊ ጄኖሳይደሮች ድርጊት ለዓለም በማጋለጣቸው ምክንያት የብልጽግና ባለስልጣናት ዳንኤል ክብረት በተባለ የክፋት ምንጭ ተደራራቢ ችግር አውርደውባቸዋል። ጠበቆቻቸውና የፓትርያርኩ ሰራተኞች ጭምር እስር ቤት በማውረድ ብዙ ዛቻና ማስፈራሪያ ያደረሰባቸው ቅዱስ ፓትርያርኩም በኋላም የአሜሪካ ኤምባሲ በኢትዮጵያ በኩል አድርገው ስራቸውን በገዛ ፈቃዳቸው ለቀዋል ለማለት ያልፈነቀሉት ድንጋይ አልነበረም። ከዚህ የተነሳ የብልጽግና መንግስት የሄደበት የእጅ አዙር ተንኮል ለደህንነቱ ይፈሩ እንደሆነ እኛ ጥበቃ እናደርግልዎታለን በማለት በኤምባሲው ስር እንዲሆንና ጥገኝነት እንዲጠይቁ ያልወረደባቸው ዛቻም አልነበረም። ይሁንና የቅዱስ ፓትርያርኩ ጽናትና ብርታት በማንነታቸው ምክንያት የተገፉ፣ የተገደሉ፣ የተፈናቀሉ ተጋሩ እያሉ እኔ በዚህ ሰዓት ለየትኛው ዕድሜ ነው ጥገኝነት የምጠይቀው በማለት ጥበቃ የሚባል ነገር አያስፈልገኝም፣ የምፈራው የግሌ ሕይወት የለኝም ብለው ምላሽ መስጠታቸውም ይታወሳል። በቅርቡ የትግራይ ተወላጆች በማንነታቸው ምክንያት በቤንሻንጉል ክልል እስከነ ሕይወታቸው በእሳት የተቃጠሉበትን አይተው እንኳን በዚህ ዘመን 80 ዓመታት በዚህ ምድር ስኖር እንደዚህ ከሰይጣን የባሰበት የክፋት ስራ ሲሰራም አይቼ አላቅም ያሉት ቅዱስ ፓትርያርኩም ይህንን ነገር በሀገሬ አይደለም በሌላ ሀገርም በስላሴ አምሳል የተፈጠረን የሰው ዘር ምንም ቢያደርግ ከነ ሕይወቱ በእሳት የተቃጠለ የሚል ታሪክ ሰምቼም አላቅም ማለታቸውም ይታወቃል። የተሰማቸው ሐዘንም የሀገሪቱ አድዋና ሸክም ችለው በአደባባይ ገልጿል። ይህንን ተከትሎ የጭካኔና ክፋት መፈልፈያ ከሆነችው ከማህበረ ቅዱሳን አድጎም የብልጽግና ሸርጋጅ የሆነው ዳንኤል ክብረት ማን የሰብአዊ መብት ተቆርቋሪ ያደረጋቸው ከፓትርያርክነታቸው እናስነሳቸዋለን ማለቱም ይታወሳል። የተለያዩ ማስፈራሪያና ዛቻን ተቋቁመው ፋሽስቶችን ሳይፈሩም ለአምባገነኖች እጅ ሳይሰጡ ለሕዝባቸው ድምፅ በመሆን ታላቅ ታሪክ ያስመዘገቡት አባታችን አሁን ግን ለሕክምናም ወደ ውጭ ሀገር እንደሚሄዱ አሳውቀዋል። ቅዱስ አባታችን እኛም ፈጣሪ ማሮት በደግ በመልካም በስኬት ይመልሶ የዕለቱ የመልካም ምኞት መልእክታችን ነው። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
Cha.
ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰው ቤተይ ኩሎም ዝቐኑላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር፣ ሰጋር፣ ሰጋረይ ሰጋር፣ ሰጋር።